በዚህ መልኩ የሆነልኝ ነው ማለት ነው። እንግዲህ ማሻላ ተባረከላ ቀለሙ ራሱ እንዳለ ለቋል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች ሰላም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍ በልልኝ ቤተሰቦቼ። እንደተለመደው ዛሬ እንግዲህ ለጸጉራችን ልንሰራ ይዤ መጥቻለሁ ማለት ነው። ጸጉራችን እንደ ራሳችን መንከባከብ፣ ሆዳችን እንደምንንከባከበው መንከባከብ አለብን ማለት ነው ውዶቼ። ምክንያቱም ካልተከባከብነው እንግዲህ ያው ምን እንደሚሆን እናንተ ታውቁታላችሁ፣ አልነግራችሁም ማለት ነው። እዚህ ጋር ሶስት አባቱን እንትን አድርጌ ጨፍልቄ የውስጡ እንዲወጣልኝ ያዘጋጅቻለሁ። ንጹህ ውሃ፣ የሚጠጣ ንጹህ ውሃ እዚህ ላይ አርግ ያለው ማለት ነው። ውሃ የምትፈልጉት ያህል እንግዲህ ለራሳችሁ የምታዘጋጁት። ይሄ ደግሞ ከርከዴ ይባላል። አያችሁት? ከርከዴ አረቦች ከርከዴ ይሉታል። ለሻይ፣ ለብዙ ለመድኃኒት ነገር፣ ሂና ሲቀቡ ለብዙ ነገር ይጠቀሙታል። የአበባ ነው፣ ከርከዴ ይሉታል ማለት ነው። ሻይ አፍልቶ ይጠጡታል ማለት ነው። እና በጣም አሪፍ ነው ለደም ለብዙ ነገር ማለት ነው። እና በዚህ 3 ማንኪያ 4 ማንኪያ አረጋለሁ ማለት ነው። ይሄው በዚህ 4 ማንኪያ የሚያክል አርጋለሁ። እኔ የተጠቀምኩት ለሁለት ሰው ነው። እናንተ ለራሳችሁ ለብቻችሁ ሲሆን አንድ ማንኪያም ሁለት ማንኪያ አርጋችሁ መጠቀም ትችላላችሁ። ይሄንን አሁን ወደ እሳት ላይ እንጥደዋለን ማለት ነው ቤተሰቦች፣ እሳት ላይ እንጥደዋለን። በዚህ መልኩ እሳት ላይ ጥጄዋለሁኝ። ይሄኛው ከፈላ በኋላ በደንብ መፍላት አለበት፣ ፍልቅልቅ ብሎ ማለት ነው። የራሱን ቀዩን ነገር ማውጣት አለበት ማለት ነው። ይሄ ሂና ስንቀባ በተለይ ይሄንን አድርገን ሂና ስንቀባ በጣም color ያለው በጣም ቆንጆ እና በጣም አሪፍ ለጸጉራችን ራሱ ወዛማ ያለው ነገር ይሰጠናል ማለት ነው። እና ለሂና ስንቀባ በጣም ያግዘናል ለቅላት ማለት ነው። እና አሁን ሲፈላ እንገናኛለን ቤተሰብ። በዚህ መልኩ ጥጄዋለሁኝ ቤተሰብ። ትንሽ ሽንኩርት አርጌ ያለው ማለት ነው። ሽንኩርት አርጌ እዚህ መልኩ ትዝ ብሎ ሲለኝ ሽንኩርት አረኩበት ማለት ነው። አለማረግም ማረግም ትችላላችሁ። በነገራችን ላይ ነጭ ሽንኩርትም ማረግም አለማረግም ትችላላችሁ። ነገር ግን ምንም አይነት ሽታ የለውም። እውነቴን ነው የሚላችሁ፣ ምንም አይነት ሽታ የሚባል ነገር የለውም ማለት ነው። ከዛ በኋላ እናጠለዋለን እና ሽንኩርቱ ደግሞ ለጸጉራችን ለርዝመት በጣም ግንባራችን ለሚሸሽ ነጭ ሽንኩርቱም እንደዛው ለብዙ ነገር ይጠቅመናል። አሁን እንግዲህ ብዙም አላብራራም ማለት ነው፣ እናንተ ታውቁታላችሁ። ከፈላ በኋላ ምን እንደሚመስል አሳያችኋለሁ። አብረን አጥለን ምን እንደምንሰራ አሳያችኋለሁ ማለት ነው። ተከታተሉን። ቪዲዮውን ግን like እያረጋችሁ share እያረጋችሁ አበረታቱ። በዚህ መልኩ የሆነልኝ ነው ማለት ነው። እንግዲህ ማሻላ ተባረከላ ቀለሙ ራሱ እንዳለ ለቋል ማለት ነው። እና ደጋግማችሁ ስታፈሉ ራሱ ብዙ እንትን ነው ያለው ማለት ነው። ውስጡ ላይ የያዘው ማሻላ በጣም በጣም አሪፍ ነው። ቅላቱ ምኑ ለጸጉራችን እንደዚሁ ያለ ራሱ ምንም ነገር ሳናረግ ጸጉራችን ላይ መበተን እንችላለን ማለት ነው። እንደዚህ አድርገን ረሻሽ የሚረሽበት ነገር ላይ አድርገን ጸጉራችን ላይ መርጨት እንችላለን ማለት ነው። ወይም ደግሞ ጸጉራችን እንደዚህ እንትን አድርገን እንዳለ በውሃው መታጠብ ማለት ነው። ከዛ 2 ሰዓት 1 ሰዓት ተቀምጠን መታጠብ ነው። አንድ አንድ ቀንም ብናሳድረው ችግር የለው። ግን ለጸጉራችን የሚሰጠን color እና በዛ ላይ ደግሞ የጸጉራችን ጥንካሬ ከዛ እናጠላለን። ጨርሰናል። እንደዚህ አድርጌ ያለሁኝ በዚህ መልኩ ጨርሷል ማለት ነው። እናጠለዋለን። ብስምላ ተጠንቀቁ ማለት ነው። በዚህ መልኩ እናጠለዋለን ማለት ነው። በዚህ መልኩ ጨርሰናል ማለት ነው። እዚህ ጋር ያጠለልኩት አለኝ። በዚህ መልኩ አሁን ደግሞ ምን እንደምናደርግ አሳያችኋለሁ። እሺ እዚህ ጋር ቤተሰቦቼ 3 ማንኪያ የሚያክል በዚህኛው ማንኪያ የበቆሎ ዱቄት ማለት ነው። ኒሻ ዶሮ የሚሉት አረቦች 3 ማንኪያ የሚያክል በዚህ ላይ እናረጋለን ማለት ነው። በራሱ መልሰን ነው ሳናጥብ የምንሰራበት ድስቱ ላይ ማለት ነው። ከዛ በኋላ መምቻ ላይ እንመታዋለን። በደንብ አድርገን እናዋህደዋለን ከታች እንደ ስለሚጓግል ማለት ነው። አዋህጄ እመለሳለሁ። እሺ ቤተሰቦቼ በዚህ መልኩ አድርጌዋለሁ ማለት ነው። አሁን እሳት ላይ እንጥደዋለን። የበቆሎ ዱቄቱን ካረኩ በኋላ መጀመሪያ በጥብጣችሁ ነው ማድረግ ያለባችሁ። እሳት ላይ አረገዋለሁኝ። በዚህ መልኩ ካረኩት በኋላ እሳት ላይ ጥጄዋለሁኝ። ትንሽ ወፈር ካለ በኋላ አወጣዋለሁ ማለት ነው። ብዙም አላቆየውም፣ ምክንያቱም በደንብ መወፈር የለበትም።
ክሬም መሆን ነው ያለበት ማለት ነው። በዚህ መልኩ ሆኗል። ሲጨርስ እመለሳለሁ። እሺ ቤተሰቦቼ፣ በዚህ መልኩ ጨርሸዋለሁ ማለት ነው። ማሻላ ተባረከላ። እንግዲህ አልቆ ይሄን ይመስላል። አላወፈርኩትም፣ በቀጭኑ ነው ማለት ነው ያረኩት። አያችሁት? በዚህ መልኩ ሸፍኘዋለሁኝ። ሲበርድ ምን እንደሚመስል አሳያችኋለሁ። የሸፈንኩት ደግሞ ከላዩ እንትን የሆነ የደረቀ ነገር ስለሚያረግ በዛ መልኩ እንዳያረግብኝ ነው በዚህ እንትን ያረኩት ማለት ነው። ምክንያቱም የሸፈንኩት ለዛ ነው ማለት ነው። የሆነ በጣም የሚያስጠላ የደረቀ እንትን አድርጎ ከላዩ ቆዳ ነገር ያደርጋል ማለት ነው። በኋላ ደግሞ ስንቀባው ፀጉራችን ላይ ያኛው እንዳይለጠፍ ፌስታን ይሄን ላይሎን ነው ያለበስኩት ማለት ነው። ከዛ ከበረደ በኋላ ምን እንደሚመስል፣ ምን አይነት ዘይት እንደምጨምርበት አሳያችኋለሁ ማለት ነው። ቤተሰቦቼ በቅንነት like፣ subscribe እያደረጋችሁ ቤተሰብ ሆኖ ተቀላቀሉ እላችኋለሁኝ። ለቤት አዲስ የሆናችሁ እንዲሁም ነባሮች like፣ share ስለምታደርጉልኝ ከልብ አመሰግናለሁ። ሁላችሁንም ከልብ ነው ማመሰግነው። ክበሩልኝ ሁላችሁንም። ወሰላሙ አለይኩም ወረህመቱላህ። እንመለሳለን ማለት ነው። ትንሽ ቆይታ በኋላ እንመለሳለን ማለት ነው። እሺ ቤተሰቦች ተመልሻለሁ ማለት ነው። በርዷል፣ በጣም አሪፍ ሆኖ ምክንያቱም መብረድ አለበት ማለት ነው፣ ጸጉራችን እንዳያቃጥለን ማለት ነው። አያችሁት? እንደዚህ ከከደናችሁት ከላዩ ላይ የሆነ እየደረቀ እንትን አሁን ወተት ላይ ሲቀመጥ እንዴት ነው ከላዩ ላይ የሚቀመጠው አለ፣ እንደዛ ሆኖ እንዳያስቸግራችሁ ጸጉራችሁንም ስትቀቡ እንዳይለጠፍባችሁ ይረዳችኋል ማለት ነው። አያችሁት? ምርጥ ቆንጆ ነው ማለት ነው የሆነው። ይሄን ነበር የከደንኩት ማለት ነው። ማንኛውንም ፌስታል መክደን ትችላላችሁ። አሁን እዚህ ጋር አንድ እንቁላል አዘጋጅቻለሁ። አንድ እንቁላሏን ደግሞ ቢጫዋን ብቻ part ነው የምጠቀመው ማለት ነው። እዚህ ጋር ቅባት አዘጋጅቻለሁኝ። እዚህ የሽንኩርት ቅባት ነው፣ ትንሽ ነው ያለኝ፣ ጨርሸዋለሁኝ። ይሄንን ቅባት አዘጋጅቻለሁኝ። ያላችሁን ቅባት መጠቀም ትችላላችሁ። ካላችሁ ዘይት ዘይቱን፣ ከሌላችሁ ደግሞ የምግብ ዘይት የሚጠቀሙበትን መጠቀም ትችላላችሁ። እኔ አሁን በእነዚህ ዘይቶች አረጋለሁ። እንቁላሉን part ደግሞ ቢጫውን ብቻ እጠቀማለሁ ማለት ነው። አሁን ይሄ ያዘጋጀሁት ለሁለት ሰው ነው ማለት ነው። ጨርሸዋለሁ። ይሄን ዘይት ትንሽ ነበረኝ፣ ጨርሸዋለሁኝ። በዚህ ትንሽ አረጋለሁኝ። በሁለቱ ዘይት ባላችሁ ዘይት መጠቀም ትችላላችሁ ማለት ነው። እንግዲህ እነዚህ ሁለት ዘይት እንጠቀማለን። ከዛ እንቁላሉን ቢጫውን part አድርጌ እመለሳለሁ። እሺ በዚህ መልኩ አድርጌያለሁ ማለት ነው ቤተሰቦቼ። እንቁላሉን ቢጫውን part ብቻ ነው ያረኩኝ። ነጩን ደግሞ በዚህ መልኩ አዘጋጅቻለሁ። ከዚህ በፊት ለፊት እንዴት አድርገን ከቡና ጋር እንደምንጠቀም አሳይቻችኋለሁ ማለት ነው። እሱን ሰርቼ እጠቀመዋለሁ ማለት ነው። ይሄን ደግሞ አዋህጄ እንግዲህ ጸጉራችን ላይ እንቀባለን። ከተቀባን በኋላ 3 ሰዓት ላይ፣ 2 ሰዓት ላይ፣ 1 ሰዓት ላይ፣ ባላችሁ ሰዓት ላይ ረዥም ጊዜ እናንተ የተቀበታችሁ ከተጠቀመ ምንድነው አፈን ስትቀመጡ ብዙ ለውጥ ታገኛላችሁ ማለት ነው። እና የምትፈልጉት ያህል ሰዓት ላይ ተቀመጡ። ከዛ በኋላ ሻምፖና በልሰማችሁን መጠቀም ነው ማለት ነው። በጣም አሪፍ ነው። ልስላሴ፣ ርዝመት እናም ደግሞ ቆንጆ ያማረ ወዛማ ጸጉር እንዲያደርግልን ይረዳናል ማለት ነው። እና ጸጉራችን ተንከባከቡ፣ ሆዳችሁን እንደምትንከባከቡት ማለት ነው። ተንከባከቡት እላችኋለሁኝ። ትንሽ ጉንፋን ስለያዘኝ ነው። ሁላችሁንም አመሰግናለሁ። ይሄ ደግሞ አሁን ቡናና እንትን አድርጌ ፊቴን እቀባዋለሁ። ፊቴንም እንደዛው ማለት ነው። ራሳችንን እንንከባከብ እንግዲህ የመዳም ቅመሞች። በዚህ መልኩ አድርጌዋለሁ ማለት ነው። አዋህጄ ተመልሻለሁኝ። ማሻላ ተባረከላ። ይሄን ይመስላል። ዘይቱና እንቁላሉን አንድ ላይ አዋህጄዋለሁ በደንብ ማለት ነው። ከዛ አሁን ጸጉራችን ላይ ማድረግ ነው ማለት ነው። ከዚህ ይሄ ደግሞ ለፊቴ ያልኳችሁ ነው ማለት ነው። እንትን አርጌ እንቁላልና ቡናውን አርጌ ከዚህ በፊት ሰርቼላችኋለሁ ቪዲዮ ማለት ነው። ከዛ በኋላ እንግዲህ እንቁላሉና ነጩን እንቁላል part ና ቡና ንስኮፊ ማለት ነው አርጌ ከዛ በዚህ ብሩሽ እጠቀማለሁ ማለት ነው። እሱም ቪዲዮ ሰርቼላችኋለሁ ከዚህ በፊት፣ ከታች ቪዲዮን ታገኛላችሁ ማለት ነው። ይሄን ይመስላል ቪዲዮ ማለት ነው። እላችኋለሁኝ። ዛሬ ይዤላችሁ የመጣሁት ይህን ቪዲዮ ነበር። ቪዲዮን ከወደዳችሁ like እና share ኡን ማድረጉን እንዳትረሱ፣ subscribe ማድረግ እንዳትረሱ ማለት ነው። ሁላችሁንም ከልብ አመሰግናለሁ ቤተሰቦቼ። አዳዲሶች ደግሞ እንግዲህ ከታች comment አስቀምጡልኝ፣ comment ኣችሁን ጻፉልኝ። ጥሩ መጥፎም ከሆነ የሚታረምም ነገር ካለ ጻፉልኝ ማለት ነው። ምክንያቱም የሰው ልጅ ስህተት ሳይኖረው አይቀርምና ሰው የሚሳሳት ነገር ሊኖር ይችላል። ይሄን ነገር አስተካክይ ብላችሁ comment ላይ አስቀምጡልኝ፣ አስተካክላለሁ። ሰው ሆኖ ማይሳሳት ነገር የለም ማለት ነው። والسلام عليكم ورحمة الله وبركاته።